ሩማን ፍሬ ቅዱስ ቁርአን ምን እንደሚል ታውቃላችሁ? በዚህ ፍሬ ውስጥ ኃያሉ አላህ ምን አይነት ምስጢር ደብቋል? ለምንስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሩማን ፍሬን መብላት ሰውን ከሰይጣንና ከመጥፎ ሐሳብ ይጠብቀዋል አሉ? የሩማን ፍሬን መብላት የማይመከሩ ሰዎችስ አሉ? ዛሬ ስለዚህ አስደናቂ ፍሬ የምንነግራችሁ ጠቃሚ መረጃ ይዘናል። ስለዚህ ቪዲዮውን like ማድረጋችሁንና ቻናላችንን subscribe ማድረግ እንዳትረሱ። በ comment ላይም ከመሀላችሁ የሩማን ፍሬን መብላት የምትወዱ ሰዎችም ካላችሁ ሀሳባችሁን አጋሩን። ያገኛችሁት የጤና ጥቅምም ካለ እንደዛው። አሰላሙ አለይኩም ውድ የተከበራችሁ ተመልካቾቻችን፣ ልዩ ፍራፍሬዎች ስለሚባሉ ፍሬዎች ሳትሰሙ አትቀሩም። እነዚህን ፍሬዎች ልዩ ፍራፍሬዎች የሚያደርጋቸው ምንድን ነው ብላችሁ አስባችሁ ታውቃላችሁ? ሐኪሞች እነዚህን ፍራፍሬዎች ልዩ ፍራፍሬዎች በማለት ይጠሯቸዋል፣ ወይም super fruits። በወሳኝ ቫይታሚኖች፣ ሚነራሎችና በጸረ ወክሳጆች የበለጸጉ ፍሬዎች ናቸው። እነዚህ ፍራፍሬዎች ረጅምና ጤናማ ሕይወት እንድንኖር የሚረዱን ብቻ ሳይሆኑ በሽታ የመከላከል ችሎታችንንም ያጠናክሩልናል። ለዚህ ነው ሩማንም ከልዩ ፍራፍሬዎች ተርታ የሚመደበው። ይህ ፍራፍሬ እንደ ሀገራችን ሁሉ በአረበኛም ሩማን በመባል ነው የሚጠራው። ምንም እንኳን የዚህ ፍሬ መገኛው ፐርሺያ ቢሆንም ዛሬ ይህ ፍሬ በመላው ዓለም ውስጥ ይከሰባል። ይህንን ፍሬ በብዛት በማምረት ቀዳሚዋ ሀገር ኢራን ናት። ቅዱስ ቁርአን የሩማን ፍሬን በሶስት የተለያዩ ቦታዎች ላይ ጠቅሶታል። ለጀነት ነዋሪዎች ቃል ከተገቡ ፍሬዎች መሃል አንዱ ነው። በሱራ አራህማን በአንቀጽ 68 ላይ እንዲህ ይላል፣ በውስጣቸው ፍራፍሬ ዘንባባ ሩማንም አለ ይላል። በሌላ የቁርአን አንቀጽ ላይ ደግሞ በሱራ አልአንዓም በአንቀጽ 141 ላይ ኃያሉ እርሱም ያ ዳስ የሚደረግላቸውንና ዳስ የማይደረግላቸውን አትክልቶች የፈጠረ ነው። ዘንባባንም፣ የተምር ዛፍን፣ አዝመራንም ፍሬዎቹ የተለያዩ ሲሆኑ ወይራንና ሩማንንም ቅጠላቸው ተመሳሳይና ጣዕማቸው
Find your purpose at Grand Canyon University. Fun, affordable, and career focused.
እና ጣዕማቸው የማይመሳሰል ሲሆኑ ፈጠረ። ባፈራ ጊዜ ከፍሬው ብሉ፣ በአጨዳውም ቀን ተገቢውን ዘካ ስጡ፣ አታባክኑም፣ እርሱ አባካኞችን አይወድምና። በተፍሲር ምሁሮች መሰረት የቴምርና የሩማን ፍሬዎች ተለይተው የተገለጹበት ምክንያት ቴምር እንደ ፍራፍሬም እንደ ቋሚ መብልም በመሆን የሚያገለግል በመሆኑ ሲሆን የሩማን ፍሬ ደግሞ እንደ ፍራፍሬም እንደ መድኃኒትም ስለሚታሰብ ነው ይላሉ። ውድ ወዳጆቼ፣ ምናልባትም ይህንን አባባል ሳትሰሙት አትቀሩም። አንድ የሩማን ፍሬ 100 በሽታዎችን ይፈውሳል የሚለውን ይህ አባባል ፍጹም እውነት ነው። ፍሬው ብቻ ሳይሆን ዛፉም፣ ስሩም፣ ቅርፊቱም፣ ቅጠሉም እንደዚሁም ከውስጡ ያለው ስስ ቢጫ ሽፋን እንኳ ሳይቀር የሰው ልጆችን ከበሽታ መፈወስ የሚያስችሉ ባህሪዎችን ይዟል። አላህ በዚህ ፍራፍሬ ውስጥ በርካታ መድኃኒቶችን አድርጓል። ይህም የበርካታ ጠቀሜታዎች ምንጭ እንዲሆን ያደርገዋል። በሩማን ፍሬ ውስጥ አላህ በርካታ መድኃኒቶችን ደብቋል። የሩማን ፍሬን መመገብ የምግብ አለመፈጨት ችግርን እንደሚቀርፍ፣ ደረት የማቃጠል ስሜትን እንደዚሁም እብሪት ተኮር የአእምሮ ጭንቀትን እንደሚያስወግድ ብንነግራችሁ ሳትገረሙ አትቀሩም። በአስተሳሰባችን ላይም አዎንታዊ ተጽዕኖ ያደርጋል። በተጨማሪም ለሆድ ኢንፌክሽን እና ለአልሰር ጥሩ መፍትሄ ነው። በዶክተሮች ጥናት መሰረት በየቀኑ የሩማን ጁስ መጠጣት የጀርባ ህመምን ይፈውሳል። ከማር ጋር ተቀላቅሎ ከተጠጣም ለእርጅና የሚዳርጉ ውጤቶችን ዝግ ያደርጋል። ሩማን አክታን ይቀንሳል። የድባቴ ስሜትን ለማቅለል ይረዳል። ለአኔሚያ ወይም ለደም ማነስ አንዱና ሁነኛው የተፈጥሮ መድኃኒት ነው። ለእርጉዝ ሴቶች ሩማን በተለይ በጣም ጠቃሚ ነው። ከክብደት ችግር ጋር የሚታገሉ ሰዎችም ዝቅተኛ የካሎሪ መጠን ስላለው የሩማን ፍሬን አዘውትረው ይመገባሉ። ይህ ማለት ክብደታቸውን እየተቆጣጠሩ ፍሬውንም ያጣጥማሉ ማለት ነው። በ iron ና በደም እጥረት የሚታገሉ ህጻናቶች ለ15 ቀናቶች በየዕለቱ የሩማን ፍሬ ሊሰጣቸው ይገባል።
የአንጀት ትል ችግር ያለባቸው ህጻናቶች አዘውትረው የሩማን ፍሬን ቢመገቡ የክብደት መቀነስን ብቻ ሳይሆን ከሆድ ጋር በተገናኙ ያሉ በሽታዎቻቸውን ሁሉ ለማስወገድም ያግዛቸዋል። ውድ ወንድምና እህቶቼ፣ የሩማን ፍሬ ከካንሰር በሽታዎች እንደሚከላከል ልታውቁ ይገባል። ጥናቶች እንደሚያሳዩት ከሌሎች ፍሬዎች ጋር ሲነጻጸር የሩማን ፍራፍሬ ከፍተኛ የ antioxidant መጠንን በውስጡ ይዟል። ስለ ልዩ ምግቦች ውይይት በሚደረግ ቁጥር ዶክተሮች ለሩማን ፍሬ ከፍተኛ ትኩረት ይሰጣሉ። የሕክምና ሳይንስም እንዳረጋገጠው የሩማን ፍሬ በተፈጥሮ የተቸረው ልዩ የማዳን አቅምን ይዟል። በተጨማሪም ጥናቶች በሩማን ፍሬ ውስጥ የሚገኙ ንጥረ ነገሮች ለደም ጤና ከፍተኛ ጠቀሜታ እንዳላቸው አረጋግጠዋል። ይህንን ድንቅ ፍሬ አዘውትሮ በመመገብ ውድና መራር ሕክምናን የሚሹ ጠቀሜታዎችን በቀላሉ ማግኘት ይቻላል። ውድ ጓደኞቼ፣ የሩማን ፍሬ ክብደት ለመቀነስም ይረዳል። 100 ግራም የሩማን ፍሬ 83 ካሎሪ ብቻ ነው የያዘው። ይህም ቀኑን ሙሉ ንቁ ሆናችሁ እንድትቆዩ የሚያስችላችሁን ጉልበት ይሰጣችኋል። Diet ላይ ከሆናችሁም የሩማን ፍሬ መመገብ ግድ ነው። ምክንያቱም በፋይበር የበለጸገ ስለሆነ ረሃብን ቀንሶ የምግብ መፈጨትን ይጨምራል። ምርጡ ክፍል ደግሞ ምንም የስብ መጠን በውስጡ ያልያዘ መሆኑ ነው። ይህም በ diet ላይ ላሉት ሁነኛ ተመራጭ ያደርገዋል። የሩማን ፍሬን መመገብ የብጉር መጠንንና የፀጉር መውደቅን ይቀንሳል። ቫይታሚን ሲ ለአንጸባራቂ ቆዳ አስፈላጊ ነው። የሩማን ፍሬ ደግሞ ከሌሎቹ ምንጮች ጋር ሲነጻጸር 4 እጥፍ የበለጠ ቫይታሚን ሲን በውስጡ ይዟል። በቫይታሚን ሲ የበለጸገ ነው። ግማሽ ብርጭቆ የሩማን ፍሬ ጭማቂን በየዕለቱ መጠጣት ብጉርን ለማስወገድና ቆዳን ወጣትና አንጸባራቂ ለማድረግ ይረዳል። በሩማን ፍሬ ውስጥ ያለው ተፈጥሯዊ አሲድ ቆዳን ከድርቀትና ከሻካራነት ይጠብቃል። በበጋ ወቅት እነዚህ አሲዶች የፀጉር ስሮችንም በማጠናከር የፀጉር መውደቅን ይቀንሳሉ። ለዛ ነው በተለያዩ የዓለማችን ክፍል ውስጥ የሚገኙ በርካታ ሰዎች የሩማን ፍሬ ዘይትን ለቆዳና ለፀጉር ጤና እንክብካቤ እየተጠቀሙ ያሉት። የሩማን ፍሬ ከአረንጓዴ ሻይ የበለጠ antioxidant ወይም ጸረ ወክሳጅ በውስጡ ይዟል። አዘውትረው ከተጠቀሙትም የሳምባ፣ የ colon ወይም የትልቅ አንጀት፣ የፊኛ ካንሰሮችን ለመፋለም ይረዳል። ቅርፊቱ ወይም ልጫው የ ellagic acid ን በውስጡ ይዟል። ይህም የቆዳ ካንሰር እድገትን ይከላከላል። ለዛ ነው ዶክተሮች አዘውትረው ታካሚዎቻቸውን የሩማን ፍሬን እንዲመገቡ የሚመክሩት። በተጨማሪም የሩማን ፍሬ በ iron፣ በፖታሲየም እና በማንጋኒዝ ማዕድኖች የበለጸገ ነው። ሁሉም ለሰው ልጅ ጤና ከፍተኛ ጠቀሜታ አላቸው። በውስጡ የሚገኘው የ phytochemical የኮሌስትሮል መጠንን ለመቀነስና የደም ግፊትን ለማስተካከል ይረዳል። ወዳጆቼ፣ የሩማን ፍሬ አስደናቂ የተፈጥሮ ስጦታ ነው። ግንዱ፣ አበባው፣ ልጫውና ቅጠሎቹ እንኳ በጣም ጠቃሚዎች ናቸው። ለማያቋርጥ የተቅማጥ በሽታና ለሆድ ህመም የሩማን ፍሬ ጭማቂና ልጫው ምርጥ መድኃኒት በመሆን ያገለግላል። ነገር ግን ወዳጆቼ፣ የሩማን ፍሬ በርካታ ጠቀሜታዎች ያሉት የመሆኑን ያህል በተሳሳተ መንገድ መጠቀምም ጉዳት ሊያመጣ ይችላል። ሳል ካለባችሁ የሩማን ፍሬን መመገብ የለባችሁም፣ ጤናችሁን ከማሻሻል ይልቅ ሊያባብሰው ስለሚችል። በተመሳሳይ ሁኔታ በአሲድነት የሚሰቃዩ ሰዎችም የሩማን ፍሬን ማስወገድ ይገባቸዋል። የሩማን ፍሬ የማቀዝቀዝ ውጤት ስላለው የምግብ መፈጨትን ዝግ ሊያደርግና የአሲድ አጸፋውን ሊያባብሰው ይችላል። ሌላው ነጥብ አንዳንድ ሰዎች ለሩማን ፍሬ allergic ናቸው። የዚህ አይነት ግለሰቦችም ይህንን ፍሬ ማስወገድ ይገባቸዋል። ወይም መመገብ የሚፈልጉም ከሆነ መጀመሪያ ዶክተሮቻቸውን ማማከር አለባቸው። ወዳጆቼ፣ በዝቅተኛ ደም ግፊት የምትሰቃዩም ከሆነ የሩማን ፍሬ ሁኔታችሁን ሊያባብሰው ይችላል። ለዛ ነው ዝቅተኛ የደም ግፊት ያለባቸው ሰዎች ይህንን ፍሬ ከመመገባቸው በፊት ዶክተር ማማከር የሚገባቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ለሩማን ፍሬ ከፍ ያለ ፍቅር እንደነበራቸውና አዘውትረው እንደሚመገቡት ይነገራል። የጀነት ፍሬም በማለት ይጠሩት ነበር። በሐዲስ እንደተገለጸውም ሰውነት ውስጥ ያሉትን መጥፎና እኩይ ሀሳቦች ለ40 ቀናቶች ያህል ማጽዳት የሚችል ፍሬ። በዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሩማን ፍሬን ከመንፈሳዊና ከአካላዊ ጤንነት ጋር በማዛመድ አዘውትረን እንድንመገባቸው ያበረታቱናል።
ይህንን ነቢያችንም የወደዱትን በቁርአንም የተገለጸውን የጀነት ፍሬ የሆነውን የበርካታ በሽታዎች መድኃኒት ሊሆን የሚችል ፍራፍሬ አይነት በመመገብ ጤናችሁን ጠብቁ የዛሬ መልእክታችን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።